ምንጊዜም ሚዲያ የዕለት ጉዳይ ከመጽሐፍ ገበታ፣ የቅዳሜ ወጎች ከአድማጮች መድረክ፣ መስታወትና የተቦርን እንግዳ ቋሚ ዝግጅቶቻችንና ላለፉት 2 ዓመታት የዘለቅንባቸው ናቸው። በተቻለን ሁሉ የሁሉም ኢትዮጵያዊ ድምፅ የመሆን ጥረታችን ይቀጥላል። በተሻለ ለመቀጠል ድጋፋቸው ያሻናል። 703 475 6309 የ Zelle ና Cash App ድጋፍዎትን፣ ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜይል አድራሻችን ሲሆን የ GoFundMe link ኡን ጨምሮ ሌሎች የማገዣ መንገዶችን በቪዲዮ ላይ በተያያዘው QR code እንዲሁም በዩቲዩብ አስተያየት መስጫ፣ በትዊተርና የፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከወዲሁ እናመሰግናለን። ምንጊዜም ኢትዮጵያ።
ጌትሽ ማሞ ከሶስተኛው ኮር ኦርኬስትራ ጋር በመሆን የወሎ ባህላዊ ጨዋታ ይዞልን ይቀርባል።
ከቤት ወጥቼ በረንዳ ምናምን አድር ነበረ። ወደ ስቴዲዮም አካባቢ፣ ብሔራዊ ቲያትር ምናምን ብዙ ህይወት አሳልፍ ያለው። አንተ ና ና ና ና አለኝ። ነፍሱን ይማረውና አንተ ነህ አይደለ ድሮ ዳንጋ ፕሮግራም ላይ ነፍጠኛ ብለህ ምራቅን የተፋው አለኝ። በቃ ደስ ብሎኝ አባቴን የማይበት ቀን ነው ምናምን ብዬ እንግዲህ አስበው አሁን ተቀበል ከወጣ ምናምን በኋላ ነው ይሄ ነገር ተዘጋጅቼ ምናምን ጓደኛዬን ይዤ ትንሽ ደግሞ ደፈር እንደል ምናምን ይዤ ሄድኩ። እኔ ሌኒን የሞተበት ቦታ ላይ ምሽግ ውስጥ ሆኜ በመነጽር አይ ነበር። አንድ ቀን እየዘፈንኩ ማታ ምናምን ፓትሮል ሲገባ አየሁ። የመከላከያ ፓትሮል ከላይ ያሉት አራት አምስት ሰዎች ምናምን ዱብ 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 ብለው በዚህ በር በዛ በር ሲሉ በአንዱ ሰበር ተያያዝን ከአንዶቹ።
አድማጭ ተመልካቾቻችን፣ እንግዲህ ቀደም ሲል ድምፃዊ ጌትሽ ማሞ ሪኩምን ያቀረበበት መድረክ ነው፣ ስራውን የሰራበት ቦታና ሁኔታ የሚለውን ሌሎች ተያያዥ ታሪኮችን ያወራናል። በነገራችን ላይ በዚህ ዝግጅት ላይ የአሁኑ ጠቅላይ ሚኒስትር ዶክተር አብይ አህመድ ጓደኛቸውን ጌትሽ ማሞን ሸልመው ወደ ጭፈራው ተቀላቅለዋል። ምናልባት ቪዲዮ ለተከታተላችሁ ሰዎች በኋላ ላይ መለስ ብላችሁ ሰማያዊ ጅንስ ያደረጉት ናቸው ጠቅላይ ሚኒስትሩ። ሙሉ ሰማያዊ ጅንስ አድርገዋል። ከላይም ከታች በዛ ልትለዩዋቸው ትችላላችሁ። በነገራችን ላይ ከቪዲዮ ላይ የተወሰደ ፎቶግራፍም ልጋብዛችሁ እችላለሁ። እኒህ ናቸው ጠቅላይ ሚኒስትሩ በዚህ ጭፈራ ላይ ቀደም ሲል ያያችኋቸው ናቸው። ምናልባት መለየት ላልቻሉ ብዬ ነው። የት መድረክ ነው ይሄ? ማሰልጠኛ ነው? ጦር ግንባር ነው ወይስ? እኔ መረጃው አለኝ፣ ግን ያው ቢሰሙት ጥሩ ነው።
ግንባር ነው። ግንባር ነው። ግንባር ነው። አዲነብሪት ይባላል። አዲነብሪት እንደዚህ ነገር።
አዲነብሪ፣ አዎ።
አዎ፣ እዛ ነው የተሰራው።
ምን ያህል ነው የሸለሙ? ዶክተር የመጀመሪያው ሸላሚ እሳቸው ናቸው። አቀፉ ሳሙና ሸለሙ።
ምን አለ ወታደር።
ልክ ነው።
አንዳንድ ጊዜ ሰዎች ምን ይላሉ መሰለ፣ ተቃውሞ ምናምን ነገር ሲባል ሰው ሀሳብን መቃወም አይችልም። እኛ ሀገር ላይ ሰውን ነው personally ነገር ነው የሚያደርገው። አዎ። እኔ ብዙ የማይስማማኝ የማንም ደጋፊ ሆኜም አላውቅም ሲጀመር። እኔ በህይወቴ እንደዛ ነኝ። ለምንም ደግሞ ነገር ዝቅ ብዬም አክኬም እንደዚህ ምናምን ብል አላውቅም። ያው እንደነገርኩ ለሁሉም ነገር ብዙ ሰው ማን ነው እንደ አዲስ በቃ በሱ ነው symbol ሊያደርገኝ የሚፈልገው። ግን ያው እስቲ
እናወራዋለን። ለነገሩ ግን ቅድም ያነሳነው ነገር አለ ከልጅነት ጋር ተያይዞ አብሮ ቢነሳ ብዬ የማስበው ነገር አለ። የወላጆች ፍለጋና ከ9 ወር ጋር ተያይዞ የተነገረ ነገር ምንድን ነው? ስለ ትክክለኛ ወላጆችን ለማግኘት ያደረግከው ሙከራ?
አዎ፣ እኔ በምችለው አቅም ከወታደር ቤት ፍቃድም ስመጣ እንዲሁም ደግሞ ልጅም እያለሁ በደንብ ፈለግኩ፣ ግን ላገኝ አልችልም። የሚገርምህ
ያ ውስጥ ይጠይቃል እኮ የግድ።
አዎ፣ በጣም ማለት ማን ነኝ የሚለው ነገር ምንም ፈልግ አይደለም።
መመለስ አለበት። ልክ ነህ።
ማን ነው የሚለው ነገር በጣም ይጨንቃል። እንደዚህ አይነት ነገር ከባድ ነው።
ልክ ነህ።
እና ሁሌ ዝም ብሎ የምትስለው ነገር አለ።
የሆነ ነገር ትስላለህ፣ የሆነ ነገር ይሆናል ትላለህ፣ የሆነ ነገር ትላለህ ምናምን በቃ ጭንቀት ብቻ አንተ ማንነትን ለማወቅ ማለት ነው። ፈለግኩ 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 እና አላውቅም። አንድ ቀን ከሰለሞን አስመላሽ ጋር ቁጭ ብዬ እንደዚህ ታሪኩን ነገርኩት። እሱ ነው የረዳኝ። እንደዚህ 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 አለና አዎ ምናምን ስለው በቃ አገናኘኝ ቤተሰቡን የእሱን ወንድም። ከዛ ሉሲ 4 ኪሎ እዛ ተቀጣጠረን። ቀደስ ብሎኝ አባቴን የማይበት ቀን ነው ምናምን ብዬ እንግዲህ አስበው አሁን ተቀበል ከወጣ ምናምን በኋላ ነው ይሄ ነገር። ተዘጋጅቼ ምናምን ጓደኛዬን ይዤ ትንሽ ደግሞ ደፈር እንደል ምናምን ይዤ ሄድኩ። አገኘኋቸው ምናምን። ከዛ ሳይ እህቶቹ ምናምን ምናምን የተቀመጡት።
እነሱም ተዘጋጅተው ነው የመጡት።
መጥተዋል እነሱ። ከዛ ስጠይቃቸው already ከ9 ወር በፊት ሞቷል አሉኝ። የሚገርምህ ደግሞ እኔ አላውቀውም እንጂ በእኔ ጓደኞች ስር በደንብ የሚኖር ሰው ማለት ቅርብ የሆነ ለአርቲስቱም ቅርብ የሆነ።
አዎ ልክ ነህ፣ ልክ ነህ። ኋላማ እኔም ገባኝ እኮ እምልህ በሆነ አጋጣሚ ገባኝ።
ለአርቲስቱ ቅርብ የሆነ አዎ እና በጣም አሪፍ ሰው እንደነበረ ምናምን ብዙ ሰው እነ ጓደኞች እነ ቴዲ ፑስቶ ምናምን ታውቃቸው የፒያሳ ልጆች እነሱ የኔ ጓደኞች ናቸው።
በጣም እንዴ በጣም። በጣም።
የእሱም ደግሞ friend ናቸው እና በደንብ እና ቴዲ አሁን ይሄን ሁሉ ነገር ያውቃል። በቃ እግዚአብሔር ስላልፈቀደ ነው።
አይገርምም?
እግዚአብሔር አልፈቀደውም። አይገርም? ግን በህይወቴ ፈልጌ ያጣሁት እሱን ብቻ ነው። እኔ እናቴን አይቻታለሁ በአጋጣሚ እዛ እኛ ሰፈር አካባቢ ላይ እሷ ምንትን ስለምትል ይረግሙብኛል ብላ ስለምትፈራ እዛ እኛ ሰፈር አሁን ለምሳሌ እዛ ሊስትሮ ምናምን ጠርጋለን ምናምን አላል። እስቲ ማሙሽ በእናትህ እስቲ ይሄን አስፋልት አሳግረኝ ትላለች። 31 ቁጥር የምትቆምበት አካባቢ ታውቀዋለህ? ከዛ ሁለት ጊዜ ሶስት ጊዜ የሆነ ፌስታል ምናምን ሰጠኝና በጣም የሚከብድ ነገር አለ እሸከምላትና እሄዳለሁ። ከዛ ታስደነግጠኛለች። 100 ብር 50 ብር ስትሰጠኝ እኔ ቀጥታ ወደ ቤት ነው የሚሄደው እና የሆኑ ሴትዮ እንደዚህ ሰጠችኝ ስል ከዛ እንደገና በቃ ከቤት 2 ወር በሰንሰለት ታሰርኩ እንዳልወጣ ይወስዱብኛል ብለው ማለት ነው።
እነሱ
አዎ ከዛ በኋላ የጡርዬ እናቴ ያሳደገችኝ የእሷ ጸጋዬ ማሞ ይባላል። እሱ የወላጅ እናቴን ያገኛትና ምናምን አስተዋወቀኝ። ሳያት አረፍኩ። ገባ ፍለጋውን አቆምኩ ማለት ነው። ከዛ ደግሞ አባቴ ማን ነው ደግሞ የሚል ነገር መጣ። ከዛ እንደገና ደግሞ ብዬ ብዬ ስል በቃ ለ9 ወር ምናምን እዚህ አሜሪካ ነገር ነው እንደውም የተቀበረው የሞተው፣ መቶ እዚህ ነው መጥቶ የሞተው። ነፍሳቸውን ይማራቸው ሁሉንም። አሁን ጥሩዬም ማሙም ሁለቱም ሄዱ። እኔ ብቻዬን ነኝ ያለሁት። ባለቤት አለች፣ የሚሚሸዋለች።
እናወራለን እነሱም ላይ ትንሽ ነገር ይገርማል። ጌትሽ እዚህ ድምር ውጤት ነው። ጌትሽ ማሞ አድማጭ ተመልካቾቻችን አዳዲስ ነገር አዳዲስ ታሪክ ነው ዛሬ እየሰማን ያለ ነው። ከዚህ ጋር ተያይዞ ርኅራኄ፣ ደግነት፣ እልህ፣ ፍቅር ደግሞ እምልህ ለጓደኞች የተለየ ፍቅርና ለጓደኛ ሟች አይነት ስሜት የእነዚህ ድምር ውጤቶች ይመስለኛል። ግን ሳረሳው ከዚህ ጋር አያይዤ አንድ ታሪክ ላንሳና ይሄ አንተ ያለፍክበት መንገድ አንተ የተፈተንክበት መንገድ ለሌሎች የሚያደርሰውን ጉዳትና መከራ በራስህ ስላየው ይመስለኛል። ኦሎምፒያ አካባቢ እንደ ልጅህ የምትረዳው እንዲሁ የጎዳና ልጅ ነበር። አባቴ የሚልህ የምታግዘው። ስለሱ ልጅ ትንሽ አውራኝ እስኪ።
አሉ ቴዲ ይባላል አንዱ አሉ እንዲሁ friend ኦች ናቸው፣ ጓደኞቼ ናቸው እኮ። እኔ ብዙም እንደዚህ ሳይሆን ሲኖረኝ ምናምን አግዛቸዋለሁ። ፍቅር ፊትም ስሰጣቸው መልካም ፈገግታም ስሰጣቸው እኮ እነሱ ብሩን ሳይሆን እኔን ሲያዩኝ ራሱ ደስ ይላቸዋል። Already ያት ነገር ትርፍ ነው። የምንችለውን ነው የማደርገው። እነሱ ማንም እንትን ብዬ አላውቅም። ደስ ይለኛል ግን ከእነሱ ጋር።
እስኪ በአንድ ምስክርነት ላግዘው ይህን ነገር ጌትሽ።
ሰላም ነው። ስሜ ዳዊት ጉልላት ወይ ዴቭ ጃምቦ ይባላል። በፊልም ስራ ውስጥ ነው ያለሁት። Location manager፣ ተዋናይ፣ cast አድርጋለሁ። ከጌትሽ ማሞ ጋር የምንተዋወቀው ከልጅነቱ ጀምሮ ነው። አንድ ሰፈር ነው ያደግነው።
ልክ እንደ ታላቅ ወንድሙ እንደ አባቱ ነው የሚያየኝ። ሙዚቃም ሲጀምር የመጀመሪያውን አሻራ ያኖርኩት እኔ ነኝ። እግዚአብሔር ይመስገን። ጌትሽ ማሞ ያው ከልጅነቱ ጀምሮ እልህኛ ነው። ያው እኛ ትዕቢተኛ እንደምንለው አይነት ሆኖ ግን እልህ ያላመነበትን ነገር አያምንበትም፣ ብትመታውም አይሰማህም። አሁንም በስራው ያው እዚህ ደረጃ ደርሷል፣ እግዚአብሔር ረድቶት። እምዬ ፊት በር ያው የተወለደበት እምዬ ፊት በር ነች፣ ፈርሳለች። አካባቢያችን ብዙ survival አለ፣ ብዙ እናቶች አሉ በየቦታው የተበታተኑ። ያው እንዲነገርለት ባይፈልግም እኔ ውስጥ አዋቂ ነኝ። ያግዛል እየዞረ። ሌላው ለጓደኞቹ ሙት ነው፣ ላመነበት ነገር ወደኋላ አይልም። ያለው ነገር ይሄ ነው በጥቂቱ።
አድማጭ ተመልካቾቻችን ተመልሰናል። የፊልም ባለሙያ ዳዊት ጉልላት ስለ ጌትሽ ማሞ የሚያውቀውን ከልጅነት ጓደኝነታቸው ጀምሮ ባህሪውን በምስክርነት አጋራን። በዚህ አጋጣሚ ዳዊትን ከልብ እናመሰግናለን። አስቸጋሪነትህ ያው
ዳዊት ጉልላት የሰፈራችን ልጅ ነው። ጉልቤ ነበር፣ በጣም ኃይለኛ ጉልቤ ነበር። በጣም።
አየህ፣ ይሄ ኃይለኛ ጉልቤ የነበረ ሰው ነው እንግዲህ ምን ያህል እልህኛ እንደሆንክ የሚመሰክርልህ።
ማለት ከፒያሳ ምናምን ጀምሮ የሱ ማለት በጣም ሀርደኛ ሰው ነው። አንዴ ዘፈን እንዴት እንደጀመርኩ ታውቃለህ? እኛ ሰፈር እንትን ሙዚቀኞች መጡ። ከፍተኛ ሳይሆን ይሄ ደርግ ከፈረሰ በኋላ ሙዚቀኞች ተሰባስበው ይመጡ ይሰሩ አልነበረ?
ልክ ነህ።
እነ ጆኒ የሚባል keyboardist ታውቃለህ? ቀይ። እንደውም አንድ በእናት ሊረዳኝ የነበረ አንድ ጣሊያን ነገር የሚኖር ልጅ ማን ነበር? ሳክሶን የሚጫወት እሱም ነበሩ።
የሚኖር።
ጣሊያን የሚኖር።
ጆኒን አወቅኩት።
ጆኒ ከሱ ጋር ነው የነበረው። እና ያን ጊዜ ነው ዳዊት ጉልላት ያው ጉልቤ ምናምን ስለነበረ አንዴ አቁሙ አቁሙ አላቸው ነው። በጣም ይፈራል። አንድ ልጅ ወንድ ልጅ ያለ ወንድም ያለ ይዝፈን ምናምን ሲላቸው ይዝፈን ተባለ። መጡና major ምንድን ነው ሲሉ የለኝም አልኳቸው። እኔ major አላውቅም። ከዛ ምን ትዘፍናለህ? ትታይን አሉ። ትታይን አልኳቸው። አዎ ምናምን አሉ። ከዛ በፊት ይሄን ዘፈን ሲዘፍን ማን አይቻለሁ? ብርሃኑ ተዘራ።
ኦ ከፍተኛ 14 እየመጣ
ከፍተኛ አዎ፣ መጀመሪያ በቃ የተመሰጥኩት እኔ በሱ ነው።
ኦ okay።
ከዛ እንትን ስል ድምጼ ምናምን ተመቻቸው ምናምን ልጆቹ እና ግን ቃሏን ታረም እያልኩ ነው የምዘፍነው። ገብቶሃል?
ሁለቱንም አዎ።
የሙዚቃውን እንደ ቤት ደጅ እንደምዘፍነው ማለት አዎ፣ ቃሏን ታረም ቃሏን እያልኩ ከዛ ልክ ስጨርስ Mic ኡን አስቀምጬ እንትን አልኩ።
ሙዚቃውንም ልጅነት ልክ ነህ። እነሱ የቱ ጋር ይገቡ?
ከዛ በኋላ ልጆቹ ስለፈለጉኝ ለዴቭ እንደገና የት አለ ምናምን አሉት። መዝፈን ከፈለገ ፒያሳ ይሄ አራዳ ታውቀዋለህ? አራዳ እሱ እዛ ይሰሩ ነበረ።
ሰሩ ነው። አይ ብዙ ሙዚቀኛ እዛ አካባቢ እንዴ።
አዎ ሚኒሊክ ሆቴልም ይሰሩ ነበረ።
በጣም ሃይማኖት፣
እዛ መጥቶ እዛ መጥቶ jam ያርግ ምናምን አሉኝ። አጋጣሚ በቃ እኔ ተጠልፌ ወደ
የሚገርመው ነገር ጌትሽ በአስቸጋሪ ሁኔታ ነው ከሰራዊቱም የለቀከው የወጣህበት። ያኛው የጄኔራሉ በደልና እስር እንግልት እንዳለ ሆኖ የሰራዊት አወጣጥህንና ከሰራዊት ቤት ማለት ነው ሀገር ፍቅርም ራሱን የቻለ ታሪክ ያለ ሰው እኮ ነህ አንተ እኮ የምትገርም ነህ። እስቲ ሀገር ፍቅር፣ ጌትሽ ማሞ፣ ጋሽ ታምራት ሞላ፣ አዱኛ እነዚህን ታሪኮች ብቻ አንድ ላይ አድርገህ በራስህ መንገድ ንገረኝ።
አዎ እሱ ደግሞ እንዴት መሰለ፣ በቃ ከዛ ጥሩ ወታደር መሆን አሰብኩ። ማለት አለበዛ ፍቃድ አይሰጠኝም። በጣም በቃ አይናቸው ሁሉ እኔ ላይ ነው። ልብሴንም በስነ ስርዓት ተኩሼ ማድረግ ጀመርኩ። ጫማዬንም ምኔንም ሁሉ ነገር። ከዛ ከኔ ስርም ያሉት ልጆች በደንብ መቆጣጠር ጀመርኩ። ማንም እንደፈለገ አይሄድም።
ኪነቶች።
አዎ ሪፖርትም ሳቀርባለሁ። በ6 ወር አንዴ ማለት ነው ሙሉ የኪነት ዘፈን እኔ የምቀይረው ዜማና ግጥም ማለት ነው። አስበው በአንዱ የሚያቀርበውን የብሔር ብሔረሰቦች ዘፈን ሰርተ ምናምን ምናምን ለአንዱ ግጥም አስተካክለ ለአንዱ ግጥም ዜማ ሰርተ ለአንዱ ግጥም ጽፈ እንደዚህ እያለ ነው። እና ከዛ በቃ አስተካከልኩ። በሙያዬ ግን ምንም ስህተት የለም። በዛ የሚያገኙብኝ ነገር የለም። ትንሽ በቃ በዚህ በአመለካከት ነገር አንስማማም። ሰው ሲበደል አልወድም፣ አይስማማኝም። እና ብዙ ጊዜ እኔ በሰው ነው እንትን የምለው። ለምሳሌ አንተን የሆነ ነገር እሷን የሆነ ምናምን የሆነ ነገር ቢፈጥሩ ለምን የሚለውን ነገር ሁሌ ነው የምጠይቀው። ይሄ ነገር ደግሞ በቃ ያስጠምደኛል እኔ። ከዛ እነሱም እንደሚፈልጉት ሆንኩና ፍቃድ መጣው። ፍቃድ መጥቼ አዲስ አበባ እናቴም ያን ጊዜ ማሙ ሞቷል። እናቴም ብቻዋን ነች ያለችው። እንግዲህ እኔ ወታደር ቤት ውስጥም ሆኜ 200 ምናምን 300 ምናምን ብር ደሞዝ አለኝ። 5 ብር ምናምን ነው የሚቀረኝ ለእኔ
ቤተሰብ።
አዎ እንጂ ለእሷ ነው ለእናቴ ነው የምልከው። በቃ ኑሮም ከበደኝ ምናምን። ቢያንስ ወደ አዲስ አበባ ቢቀይሩኝ ገብቷል። ይሄ ምንድን ነው ቀለብ ብር አለ
የሬሽን።
ሬሽን ነው። በእኔ በነበርኩበት ጊዜ 185 ብር ነው። እሱን አድርጌ ደሞዜን አድርጌ እናቴ ጋር ሆኜ እናቴን አዎ በደንብ መኖር ይችላል።
በደንብ መኖር።
ቢያንስ አይቸግራትም ምናምን። እሱን አሰብኩና በቃ ብዙ ሞከርኩ፣ ብዙ ሞከርኩ ሞከርኩ። ያም ጉዳይ አለ የዛ የጀነራሉ ጉዳይ። ፈቃድ መጥቼ በቃ በዛው ቀረው። ከአንድ ወር በኋላ already እንትን ጀመርኩ።
ከዳህ ማለት ነው።
አዎ መጀመሪያ አልከዳውም እኔ።
ፍቃድ መጣ።
ፍቃድ መጣው። ከዛ አንድ ቅርብ ጀነራል ነበረ፣ የኔ ጀነራል ማለት አዛዣችን የነበረ፣ እሱ ጋር ምን አልኩ፣ 6 ወር አመላለሰኝ። ከዛ ጫማዬም ተቀዷል። ጫማዬ ውሃ ያስገባ ጀመር። ከዛ በኋላ እናቴም ችግሯ እየባሰ መጣ፣ እኔም እየቸገረኝ መጣ። ከዛ በቃ ያልገባሁበት ባለስልጣን የለም። ለማንኛውም ያልገባሁበት
ቀይሩ ይላል።
አዎ ከተራራ ጋር ታጋጨ ነው የሚሉኝ ሁሉም።
አዎ ሰውዬው በጣም
አዎ ከዛ አንድ ቀን ኃይሌ ጥላሁን ጋር ገባሁ። ታውቃለህ ኃይሌ ጥላሁን?
ኦ በጣም የብአዴን ታጋይ የነበረ ነው እና በአምቦ መስመር ሰራዊቱን እየመሩ ከገቡና በጣም የሚገርም በዚህ አጋጣሚ ጌትሽ እንደው ካነሳው አይቀር ያኔ ብዙዎቹ አዋጊዎች አላቅም እኔ ያየሁትን ነው የምናገረው እና የውጭ ሚዲያዎች interview ሲጠየቅ እሱ ነበር interview የሰጠው በአጋጣሚ እና በጣም ጥሩ አስተሳሰብ ያለው ጥሩም የተማረ የሚባል ጠያቂም የነበር ነው።
በጣም በጣም እንዴ በጣም ማለት ትልቅ ሰው ነው እሱ።
በሱም አይነት መልኩ ነው ብዙ አዎ አዎ
ራሱ ተራራ ነው እኮ እሱ። እሳቸው ጋር ገባው። ከዛ እሱ ጋር ስገባ አወራኝ ምናምን፣ ቆይ እስቲ አለሙ ጡንቼ ቀይርልህ ምናምን አለኝ። የዛን ጊዜ እሳቸውም የተደላደለ ሁኔታ ላይ አልነበረም። ይሄ ያጣለሁት ጀነራል ከዛ ተቀይሮ የመከላከያ አስተዳደር ሆኖ መጣ።
ጭራሽ
ጭራሽ ማን ነው እና ሂድና በቃ ኃይሌ ጥላሁን ጀነራል ኃይሌ ጥላሁን እንትን አለሙ ጡንቻ ያለ ሂድና እሱ ጋር አስጨርስ ምናምን አለኝ።
እሱ ጋር አስጨርሰዋል። አዎ አስጨርስ።
እንደው አሁን ባለበት እውነት እኔ እግዚአብሔር በልጆቼ ክፍል አለሙ ጡንቼ ጀነራል አለሙ ጡንቼ የት እንዳለ አላውቅም። በጣም እወድሃለሁ፣ በጣም አከብርሃለሁ። አንተ በህይወቴ ብዙ ነገር ያረክልኝ ሰው ነህ። ኑርልኝ፣ ክበርልኝ፣ ይገባዋል ክብር። እኔ እዛን ጊዜ ምንም አላውቅም፣ ልጅ ነኝ። ምንም የማውቀው ጉዳይ የለም። በቃ ከነሱ ጋር እልህ መያያዝ ብቻ ነው። ይሄ ሰውዬ ከማስገደል ውጪ ምንም ነገር ሁሉም ነገር ሊያደርገኝ ይችላል፣ ሊያስገድለኝ ይችላል። እኔ ያን ጊዜ ልጅ ነኝ፣ እልህ በጣም ተያይዤ ያለው በቃ ከባድ ነገር ሆኗል። እና እሱ ጋር ገባው፣ አለሙ ጡንቼ ጋር ገብቼ ቁጭ ብዬ እያወራሁት አዎ ምናምን ምናምን አለኝና ኳኳ ሲል በሩ ተንኳኳ ሲገባ ሰውዬ ገባ፣ ጀነራሉ ገባ።
ጄኔራሉ
ምን ታደርጋለህ ብሎ ቀወጠዋ። ቧ አታ ተሳ አታ ሌባ ምናምን አለኝ። አረ በቃ ምን ታደርጋለህ ሲል ልከስህ አልኩት ስል ባ ሂድ በቃ ቀጥ ብለህ አሁን ምናምን ነገር ብሎ ጮኸ በጣም። እዛ ያሉት ሁሉ ነገር ያጨርሱላል ያስተካክሉላል ሲል አይ አለ ያኛው ጀነራል ማን ነው አለሙ ጡንቼ፣ አንተ እዛ እያለ አልጨረስክለት አሁን ምን ልታደርግ ነው? Already 6 ወር ሆኖኛል እኮ ምን ልታደርግ ነው ልጁ ልትልከው ምናምን አለኝ። አንዴ በቃ ሂድ ኃይሌ ጋር ጠብቀኝ አለውና ኃይሌ ጋር ሲገባ እኔን በጓሮ በር ከፍቶ ሩጥ አለኝ። ሂድ በቃ ሰርተህ ብላ አንተ ወጣት አይደለ እንዴ አለኝ። እንደዚህ ነው ያለኝ። አንተ ወጣት አይደለ እንዴ ምን ነው የምትፈራው አለኝ። ለምንድን ነው ወጥተህ መኖር የምትፈራው? ሂድ ሰርተህ ብላ በቃ እነዚህ ሰዎች ያጠፋዋል።
ከባድ እኮ ነው። ከአንድ ከፍተኛ መኮንን ምን ያህል ችግርህን ቢረዱልህ ነው እንጂ።
በጣም already እኮ ስልህ ማን ነው እዛ ኮር ውስጥ ያሉት ትላልቅ ከኮሎኔል ጀምሮ ምናምን ያሉት እነሱ ሰዎች ለእኔ በጣም ከባድ ናቸው። በጣም ከምነግርህ በላይ ማለት ነው። ማለት እግዚአብሔር ስለሚወደኝ እኔ ሁል ጊዜ እግዚአብሔር ከኔ ጋር ይቆማልና ለዛ ነው በቃ ምንም ነገር ማድረግ ያልቻሉት። እግዚአብሔር በቃ እግዚአብሔር ስለሚዋጋልኝ ነው ለኔ። ከዛ አስመለጠኝ እና አዱኛ ቸኮል
ድራመር አገር ፍቅር።
አገር ፍቅር ባድመ የመጣ ጊዜ ተተዋውቄዋለሁ ምናምን አብሬው ምናምን ቢና በቃ already እዚህ ጋር ያለው ነገር በቃ በደንብ አለቀስኩና ተውኩት። ቀጥታ ሀገር ፍቅር ሄድኩ። ሲያየኝ አዱኛ ደስ አለው። ከዛ በፊት እዛ እየሰራን ኪሮስና አዱኛ ጠርተው ማን ነው አንተ ድምፅህ በጣም አሪፍ ነው፣ ጎበዝ ነህ፣ ካሴት ለምን አትሰራም ምናምን ነገር ኃይለሥላሴ አዎ ቲያትረኛ ብለውኝ እና በቃ አዲስ አበባ ስትመጣ እኛን ጠይቀን ብለውኛል።
ኪሮስ ኃይለሥላሴ ቲያትረኛው።
ሄድኩ አዱኛን አገኘሁት። በቃ አዱኛን ሳገኘው በጣም ተጠመጠመብኝ። ከዛ እዛ ሀገር ፍቅር እንትን ምንድን ነው ሜንስ ቤት no ሜንስ ቤት ክበብ የወታደር ነገር ሜንስ ቤት
ክበብ። አዎ ምን ታደርግ አልወጣህም እኮ።
ክበብ ወሰደኝና እንደፈለገ በቃ እዚህ ቡሌ ይብላ በቃ ምግብ እንደፈለገ ምናምን ተባልና እኔም ብቻ ጠይቅኝ አለት። Already እዛ ስሄድ እበላለሁ። አገር ፍቅር free service አስቀጠረኝ። ቅጥር ሳይሆን free service already ስራ አለኝ ማለት ነው። ከዛ በኋላ ሰርግ ምናምን እነ ማዲንጎ በጣም ይዘፍናሉ። አዱኛ እዛ ሰርግ ላይ ይዞኝ ይሄዳል። በቃ እነሱ የሚያሳዩት ሰርከስ ነው የሚሆንብኝ ለኔ። እኔ የማውቀው ዘፈን ምን አይነት ዘፈን መሰለ? ወታደር ቤት በለው ምናምን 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 ነገር ነውና
ልክ ነህ። ድሮ ድሮ ሰራዊት ቤት የነበሩ ዘፋኞች አብዮታዊ ይባላል።
ፈጠራ ነው። አዎ ፈጠራ ነው by the way እኛ ጋር እንጂ የሰው ዘፈን መስማት አይቻልም።
አዎ አይሰራም። አዎ ሰራዊት ቤት
ግን እንዲሁ ዝም ብሎ ትንሽ ደግሞ ጀነራሎቹ የምናስጨፍርበት ዝም ብሎ እሪኩ ምናምን ምናምን ታጠናለህ።
እሱማ በቪዲዮም አየን እኮ።
አዎ ከዛ የሰማኸኝ በለውን ናይ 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 ኧረ ዘመድ አለም እንደው ዘመድዬ ምናምን ብዬ 50 ብር ይሰጠኛል። ከዛ በኋላ ሰርጉን እያጠናው ልክ ማታ ቤት ስገባ እኔ እነሱ የሚዘፍኑትን አጠናለሁ እያልኩ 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 በቃ ጥሩ ደረስኩ። ከዛ በኋላ የ W6 ገባው። W6 ጥሩዬ ጋር ጥሩዬ በጣም አመሰግናለሁ። ያው ዛሬ የምስጋና interview ነው።
ልክ ነህ፣ መሆንም አለበት።
አዎ እሷ ጋር ጥሩዬ
ለዚህ እኮ ነው ጥሩ ለሰራ ባመሰገንክ ቁጥር ሌሎችም ተተኪ እንዴ።
ወለላ 6 አወቅከው አይደል?
እዛ በርካታ ባለሙያ ሰርቷል። By the way ጫት እዛ ነበረች፣ የተለያዩ ባለሙያዎች እዛ ሰርተው ነበር።
እዛ ገባው። ያ ልክ ነህ።
ዞሮ ዞሮ ሳንዘለው ግን በዛው አገር ፍቅር ውስጥ ጋሽ ታምራትን አንስተው ወደ W6 ብንሄድ ጥሩ ነው። ምን ሌላ ታክሲ ይዘን ወይ ትራንስፖርት ሰርተን ብንመለስ ብዬ ነው።
እሺ ጋሽ ታምራት free service እዛ ቁጭ ብዬ ከሰው መሀል አንተ ና ና ና ና አለኝ። ነፍሱን ይማረውና አንተ ነህ አይደለ ድሮ ዳንጋ ፕሮግራም ላይ ነፍጠኛ ብለህ ምራቅን የተፋው አለኝ። እዚህ ላይ አዎ እኔ ነኝ አልኩት።
Wow ይገርማል።
እኔ ነኝ አልኩት። እንግዲህ የነበረው ትምህርት ነው፣ ምን ላድርግ፣ እኔ ነኝ። አሁን ምን ልታደርገኝ ነው አልኩት። አሁንማ ምን አደርጋለሁ አለኝ ብሎ እሱም እንደዛው ያለኝን ነገር አስተካክሎልኝ ስራ አመቻችቶልኝ፣ አዎ ለብዙ ለጓደኞቻችን አዎ ተቀየረ።
Yeah ይገርማል። Yeah እድሜ ለነ ሌኒን ለሌሎች ሰዎች አመለካከት። Yeah
ከዛ በቃ ዳንጋ ላይ አዎ
የመጀመሪያ እንግዳ ነህ በነገራችን ላይ ዳንጋ ላይ። Wow ዳንጋ ሲጀምር ልክ 120 ማለት ነው።
አንጋ አዎ እነ ሳሙኤል ዳማ ሲጀምሩ አዎ
አዎ ሳሙኤል ዳባ። Wow ይገርማል እኮ ጌትሽ ብዙ ታሪክ ነው ያለው።
በጣም
የሚገርም።
አዎ W6 ከዛ ጥሩዬ
እሺ W6 በነገራችን ላይ እሱም ላይ በጣም የሚገርም ታሪክ አለ፣ ግን ቀጥልሽ።
አዎ ከዛ አንድ ቀን እየዘፈንኩ ማታ ምናምን ፓትሮል ሲገባ አየሁ። የመከላከያ ፓትሮል ከላይ ያሉት አራት አምስት ሰዎች ምናምን ዱብ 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 ብለው በዚህ በር በዛ በር ሲሉ በአንዱ በር ሲሉ ተያያዝን ከአንዶቹ ጋር። ከዛ ስንይዝ ድብድብ ስንይዝ አንደኛው ሲገላግሉን፣ አንደኛው ደግሞ እዛ የሚያውቁ ልጆች ናቸው። ጌትሽ በዚህ ጋር ሩጥ ፊጊ ምናምን ይሉኛል። እነዛ ደግሞ አንቀው ሊመልሱኝ አልቻልኩም።
ሊመልሱ ነው አይደል? ወደ ወታደር ቤት
ከዛ ከተማ ውስጥ መስራት መንቀሳቀስ አልቻልኩም። Already ያ ጀነራል መጥቶ እዚህ መከላከያ አስተዳደር ሆነ።
ወንት ዳረገ በቃ።
በቃ እንዳለ ከተማው ነው አረገው። ምንም አጋጣሚ አለ በቃ መራመድም አልቻልኩም። ከዛ ተመልሶ ችግሩ መጣ ማለት ነው። አየህ ስራ ምናምን የለም። በቃ አዱኛ የሚያደርግልኝ ነገር ነው። አዱኛ የሚያደርግልኝ ደግሞ እሱን ተቀብዬ ለእናቴ ነው የማደርገው። አዱኛ ደግሞ ለብቻዬ ቤት ተከራይቶልኝ ምናምን ምናምን ነውና አንድ ቀን ቁጭ ብዬ ምን አሰብኩ መሰለ፣ የሚስቱን ስልክ ፈለግኩ።
የዚህን የጄኔራል
የጀነራሉ ሚስቱን ስልክ ፈለግኩና ኮሚታስ ይባላል የአባዱላ ልጅ ነው። በጣም የምወደው ወንድሜ ነው። ነፍሱን እግዚአብሔር በገነት ወንድሜ ነው።
እንዲያው አብሮ አደግ ናችሁ የምልህ በጣም ቤተሰብ ናችሁ እኮ አይደል?
አዎ ነፍሱን ከደጋጎቹ ጋር ያኖርልኝ። ደውዬ ነገርኩት ስለው ስልክ ቁጥሯን ፈልጎ አመጣልኝ። ከዛ ስልክ ቁጥሯን ያዝኩና ከዛ በፊት ለኃይሌ ጥላሁን እዛ የምደውልበት የኃይሌ ጥላሁን ስልክ አለ የመከላከያ ማለት ነው። አስበው በቃ መኖሪያ መቀመጫ አጥቻለሁ። ጀነራሎች ሁሉ ሊያስጥሉኝ አልቻሉም። ማንም ሊያድነኝ አልቻለም። ማንም ማንም ጀነራሎቹ ሁሉ እንግዲህ አስበው ጓደኞቼ ናቸው፣ ይወዱኛል።
ምንድን ነው ግን በኋላ ምክንያቱም ማጣራት ይችላል። ጌትሽ እንደዚህ powerful ያደረገው ሰውየውን ማለት አሁን
ማለት ሰውየው ማለት ነው ከትግል ከመሰረቱት 11 ውስጥ አንዱ ያለ ሰው ነው። ሁለተኛ ደግሞ የመለስ ዜናዊ ደግሞ ያክስት ልጅ ነው።
አይ እንዲያው የምልህ አሁን ሊሰማ የሚችለው አቶ መለስ ዜናዊን ብቻ ነው። ሌሎቹ
አይ አይሰማቸውም። ቤተ መንግስት ቀጥ ብሎ መግባት የሚችል ዝም ብሎ
ክፉ አጋጣሚ ነው። በጣም ከማይሆን ሰው ጋር
ከማይሆን ሰው ጋር ነው የተጋጨው የተጣላው። ከዛ በቃ አስበው ስማ ደወልኩና ጌትሽ ነኝ ስለው በአታ ሌባ አንተ ቦሽላቃ የትም አታመልጣትም የትም የትም ሲል ስማ እባክህ ዝም በል አልኩት። ይሄን ስልክ ቁጥር ታውቀዋለህ ስለው ቧ ከየት አመጣህ ይሄን ስልክ አለኝ።
ኦ የሚስቱን ስልክ?
አዎ። እንደውም ቆይ እንካ አናግራት ብዬ ለጓደኛዬ የሰጠኋት። እንግዲህ እንደዚህ ከሆነ በቃ እኛም መኖር አለብን ሁሉን ነገር እንትን አዎ ስትለው ቧ ለአንቺ ማን ይፈልግሻል?
አለችው እሷ።
ለእሱ አገናኘኛል። ከዛ ሲሰጥ ስጠኝ ስማ ለአንተ ማንም አይፈልግህም፣ በሰላም ኑር፣ በቃ አትድረስብኝ፣ አትድረስብኝ ምናምን ስልኩ ተዘጋ።
ጭራሽ እሷ አለ አትድረስብኝ አለ።
ከዛ በሰላም መኖር ጀመርኩ። ከዛ
ከዛ ነው እንግዲህ እኛ የምናውቀው ጌትሽ።
ከዛ የምታውቀው እናንተ የምታውቁኝ ከዛ በኋላ ነው እንግዲህ።
ይገርማል፣ ይገርማል። በነገራችን ላይ አድማጭ ተመልካቾቻችን በመግቢያ ላይ ስገልጽ ነበር።
ዛሬ ወሬኛ ሆኛለሁ።
በጣም ደስ ይላል እንጂ
አድማጮቼ በጣም ይቅር።
ዛሬ በጣም ፈታ ብሎ ነው እኔንም ማስታወሻ እንዲይዝ ያደረገኝ። በኢትዮጵያ ሙዚቃ ውስጥ እንግዲህ ጌትሽ ማሞ ከ1984 ጀምሮ እስካሁን ድረስ ሙያዊ ግልጋሎት እየሰጠ ነው። በእነዚህ ጊዜያቶች ሁለት የራሱን ሙሉ አልበሞች እና በርካታ ነጠላ ዜማዎችን አጋርቷል። ከስራዎቹ ጋር በተያያዘ ደግሞ አሁን እኔና ጌትሽ የተዋወቅንበትና ከዛ በኋላ ያለው ነገር እንኳን ፈታ የሚያደርግ ነው። ግን የሰራዊቱን ቤት ቅድም የጠየቁትን ጥያቄ አልመለሰም። ፈቃዱ ከሆነ የተፈራ ማሞን ትንሽ እናውራና ወደ እኛማ ስንገባ ምልህ ያው ሙዚቃ ነገር ነው የምናነሳው።
ተፈራ ማሞ። ተፈራ ማሞ አዎ። ተፈራ ማሞ አብረን ነበርን። እሱ 33ኛ አዛዥ ነው። ጀግና ነው የመጨረሻ። በጣም ደግሞ ደግ ነው። እኛ እዛ ኪነት ውስጥ እሱ ጋር ስንሄድ ሁሌ ፋሲካ ነው። እስከ ውጊያ ድረስ ጥይትም አድርሼዋለሁ ከእሱ ጋር። እሱ የሚያዋጋበት ቦታ ድረስ እየሄድኩ ጥይት ውሃ ደርሳ ነበረ። ከብዙ ታንክ ከመድፍ ምናምን ነገር አምልጠናል። እና በጣም የሚያስብልኝ አባታችን ነው። እድሜ ይስጠው።
የሚገርም ነው።
ሌላ
ጌትሽ ማሞ በነገራችን ላይ እኔና ጌትሽ ማሞ ጋሽ ጥላሁንን በጣም ከሚወዱ ድምፃዊ አንዱ ነው። ጌትሽ ማሞ ማንም አይወዳለ ለነገሩ ወዶ ነው ያንዳንዱ።
እውነት ነው። የለም።
ዞሮ ዞሮ ታስታውሳለህ እናንተ እንዴት እንደተዋወቅ?
ያው የጥላሁን ስራ ነበር ድሮ።
ሰራ ነበር። አንድ በሱ ነው። በኋላ ግን የሆነ collection ላይ ልትሰራው ፈልገህ
ህይወቴን እሱ አሰማው።
የህይወቴን አሰማኝና አይ እንትንም መልእክትም ላክብኝ እኮ በዲጄ ዳንኤል ታምሬ እባክህ እንዳይቆጣኝ በደንብ አግባባልኝ ጋሽን እወደዋለሁ በሚል።
ፈራ ናቸው። በዛን ጊዜ አስበው። ከዛ መተህ ደግሞ እዚህ ያለው ፈተና እኮ ከባድ ነው። እናንተስ እንዴት ታሳልፋላችሁ? ከባድ ናችሁ እኮ።
ዞሮ ዞሮ ግን በዛ አጋጣሚ ተዋወቅን። የሚገርመው ነገር ሁለተኛ አልበምን ስትሰራ ቴዲ ነበር እንትን ያለው።
ቴዲ ሴፋስቶፖል።
አዎ እንደውም አንዳንድ ሰው ምን ይለኛል መሰለህ፣ ጌት እሺ እነዚህ ስራዎች ከሰራ በኋላ ከአንተ ይልቅ እኔ የተጠየቅኩበትና የተፈተንኩበት ነገር ይበዛል።
አዎ
ለምን መሰለህ? የፈለገውን ታሪክ ይሰጣል አንዳንድ ሰው። አሁን በዚህ ደረጃ እንድናወራ የፈለግኩት ሆን ብዬ ነው። እና ጠቅላይ ሚኒስትር ዶክተር አብይን፣ ቴዲ ተሾመ፣ ጌትሽ ማሞ የአንድ አካባቢ ልጆች የጅማ ልጅ ለማድረግ አንዳንዱ ሰው ሲደክም አየዋለሁ እና ኧረ እባክህ አንዳንድ ቦታ መረዳት ያለባቸውን ሰዎች በደንብ አስረዳቸዋለሁ።
አዎ
ጌትሽና ቴዲ የተገናኙት የጌትሽ ማሞ የሶስት ማዕዘን የሚል ፊልም ላይ soundtrack ሰርቶ ነበር።
ካሴት
ያ soundtrack ደግሞ ጌትሽን ታዋቂ ካረጉት አንዱ ነው። እንዲያውም I think ካልረሳው ከ900 ምናምን ነጠላ ዜማዎች ተወዳድሮ South Africa ምናምን ሽልማት ያገኛል።
አዎ አዎ
በዛ መልኩ ነው የሚተዋወቁት። እና እኔ ሲዲው እንዳሳተመ ነው የማውቀው ቴዲ ተሾመ። ምክንያቱም ሸገር መጣችሁ አስታውሳለሁ፣ በር ላይ አውርተን ሲዲው ምናምን ነው።
አስታውሳለሁ
እና አንዳንዶቹ አየህ በቃ ጓደኛ ነበሩ ከጌትሽ ጋር ከጠቅላይ ሚኒስትሩ ጋር ሲባል ቴዲና የጠቅላይ ሚኒስትሩን አካባቢ አንድ በመሆኑ ጌትሽንም አምጥተው እዛ ውስጥ ይከቱ ነበርና ለዚህ ነው አንድ መሄድ ከ4 ኪሎ ጀምሮ
እኔ የጅማ የጅማ ልጅ ብሆን በጣም ደስታዬን አልችለውም።
አይ ነው ማንስ ቢሆን እንደው እውነታውን እኮ ነው የምልህ። አሁን ልክ አይደለም ነው ሳይሆን የሰዎች ግምት።
አይ ነው ግን እንደ አጋጣሚ ተወልጄ ያደግኩት እኔ አዲስ አበባ ነው።
እዚህ አይደል በዝርዝር።
ከዛ ጅማ የሚሄድበት የነበረው ምክንያት ያው በወንድሜ በጓደኛዬ በዶክተር አብይ ምክንያት ነበር እዛ ጅማ የሚሄደው። ለጅማም ልማት ደግሞ ብዙ ነገር ሰርቻለሁ።
ሰርተሃል። እሱን ነገር አነሳለሁ ብዬ ነበር።
አዎ፣ ብዙ ትምህርት ቤቶች፣ high school፣ ብዙ ጤና ጣቢያ ምናምን በስፖንሰር ተደርጎ በጣም ብዙ ነገር በጣም ለፍቼ ብዙ ነገር አሰርቻለሁ። ይሄን ደግሞ ብዙ ሰዎች ያውቃሉ።
እንዴ ማወቅ ማለባቸው ነገራቸው።
ጅማ የአጋሮ ልማት ምናምን ሲባል እንግዲህ ይሄን የሚያውቁት ሰዎች እኔን ያነሱኛል ብዬ አስባለሁ። እንግዲህ የማያውቁት ግን እንጂ አዎ ሰርቻለሁ።
ጥሩ መስራት ነው እንጂ።
ለአጋሮ በጣም ካሴት ሁሉ እና ጫሉን ነፍሱን ይማረው እና ጫሉን፣ ሞገስ ተካን አሁንን አብረን በዘንብ በጣም ብዙ ኮንሰርት ሁሉ ሰርተናል።
አስታውሳለሁ እሱን።
ካሴትም ለአጋሮ ልማት ሰርተናል። እንግዲህ እኔ የማውቀው ጅማ ምናምን በጠቅላይ ሚኒስትራችን ነው።
የሚገርም ነው ጌትሽ ማሞ። በነገራችን ላይ እኔና የጌትሽ ማሞ ትውውቅ እንዲሆነና ስለ አልበሞች ትንሽ እናውራና ከዛ ስለ ደራሲው ጌትሽ ማሞ ደግሞ ትንሽ እናነሳለን።
እሺ፣ አልበሞቼን በቃ አልበሞች
አሁን አንተ ልንገርህ ወይ ነው አባባል እኮ።
አልበሞቼን እንግዲህ የመጀመሪያ አልበሜን ሰራው፣ ማርኛ ሀገሬ።
ማርኛ ሀገሬ።
እያሴ ነው። እሱን ሰራው።
2001።
2001 ትንሽ አሪፍ ነበረ።
ልክ ነህ። ማርኛ ሀገሬ በጣም አሪፍ ነበር። ምን አሪፍ አሪፍ ስራዎች
አይ ነው ጥሩ ስራ ሰራው። ግን በወቅቱ ደግሞ ያው እኔም ያልገባኝ ነገር ይኖራል፣ የከተማ ውስጥ ያለው ነገር ምናምን፣ የአቅምም እጥረት ምናምን እንደዛ ሆነ። ያው ግን ትንሽ ኤግዚቢሽን የሚያዘፍን እና የሚያዘፍን
ግን 2007 የምልህ ሁለተኛው አልበም ጥሩ ስራ ነበር። አንተ እኮ የምትገርም ሰው ነው። ምንድን ነው አይሲስ አዎ ወንድሞቼን ብቻ ሳይሆን እኔንም አርዶኛል ያልከው።
አረደኛ። አዎ በጣም በጣም እሱ ከባድ ነበር። እሱ ካሴት እንዴት መሰለ ብዙ ገንዘብ በልተዋል። ስራው ደግሞ በጣም አሪፍ ስራ ነው በጊዜው።
አዎ እንዴ ጥሩ ነበር።
በጣም እና ካሴቱን ተሟሙቼ አስቦ ቤት ሸጬ ምናምን ስንት ፏፏ ብዬ በቃ ካሴቴን ጨርሼ ሳወጣው በሁለተኛው ቀን ዘፈን ታገደ። እነዛ ሰዎች እንደዛ ሆነ።
የአይሲስ ወገኖቻችን አለቁ። በዛው ቆመ ካሴቱ።
ካሴቱ ቆመ፣ በዛው ጠፋ። ከዛ እኔም ደግሞ ነበር።
ግን እኮ በጣም እየተሰማ ነበር ታውቃለህ አይደል?
አዎ 3000 ኮፒ በአንድ ቀን የተሸጠው።
አዎ ጥሩ መንቀሳቀስ ጀመረ።
ብድግ ብሎ እልም አለ።
አልሆነም።
ከዛ ራሱ ደግሞ ጎሳዬም እንዳለ ታውቃለህ፣ ደውሎ በራሱ ዘፈን ካሴቱን የደፋ ሰው እንዳንተ አይቼ አላውቅም። ማለት የዛ soundtrack ስር የሰራው Track ኡ እሱ ቴሌቪዥን ላይ ልክ እንደዚህ ሰው ሲሞት የምትነፋው ዋሽንት አለች አይደል?
Soundtrack ኡ በጣም ተሰማ።
እንደዛ ሆነ በቃ ቴሌቪዥኑ ላይ ምናምን።
የራስህን አልበም ሸፈንክ።
አዎ ሸፈነው። ግራ ገባኝ። በቃ እኮ በጣም ትቼ ነበር ሙዚቃ ታውቃለህ። የእውነት።
አዎ የሆነ ጊዜ ላይ
በቃ ለመተው እንትን ብዬ እንዴ ከዚህ በላይ የምታለ እንደ ተመታው እኔ እኮ በጣም ተመታው።
ለነገሩ ከባድ ነው፣ ሰው አያውቀውም።
አዎ ተመታው፣ ብዙ ነገር ተመታው። ምንም እስከ መቸገር ደረስኩ። ቤተሰብ ይዘህ ደግሞ እንደዚህ መሆን አልችልም። የሆነ እቃ ምናምን ብዬ ቁጭ ስል ቴዲ ነው የደወለልኝ። ቴዲ ደውሎ ቴዲ ስማ አንተን እኔ እንደዚህ ይደርሳል ብዬ አላውቅም አልነበረም፣ ግን ከ900 ምናምን ከአፍሪካ all Africa ማን ዘፋኞች ጋር ተወዳድሮ አምስቱ ውስጥ ገብቷልና ፖርት ኤሊዛቤት የሚባል ደቡብ አፍሪካ ላይ አልጋ እንይዝለታለን፣ ትኬት እንቆርጥለታለን፣ ይሳተፍ ብለዋል ምናምን ስና ለምን ንፋስ አትመታም እዚህ ከሚደብርህ አለኝ።
ቴዲ ይሯሯጣል። ጎበዝ ነው።
እሺ ብዬ ሄድኩ። ከዛ ያይ እነዚህ እኮ ቱምቡክቶች እኮ በጣም ከባድ ናቸው፣ ፒስኪሮች እኮ እንደዚህ ናቸው እያሉ ያወራሉ ሰዎች። እና ያው እኔ በቃ እኔም የምሄደው ለነገሩ ንፋስ ልቀበል ነው፣ እኔ ምን አገባኝ። ከዛ እንጂ የሚገርምህ አንደኛ ሲባል ኢትዮጵያ ጌትሽ ማሞ አይባልም። ተቀወጠ። ከዛ በኋላ እንደዚህ ያለች ሴትዮ ሰጡኝ። ፍራንክ የለውም ባይዚ።
እጅ ወደ ላይ ነው፣ እጅ ወደ ላይ ነው የተመታ። አንተ ደግሞ ምት ስለነበር ዋናው እዛ ላይ ቢሆን ጥሩ ነበር።
አይ ግን በስማም የተሰማኝ
AMA 2015 Award for Achievement in Soundtrack. A Place in the Stars, Nigeria. Triangle going to America, Ethiopia. Iyore, Nigeria. Njinga, Queen of Angola, Angola. Timbuktu, Mauritania.
I hereby wish to announce the winner, Triangle, going to America from Ethiopia.
Thank you, AMA, for giving us this opportunity. Thank you, all the crew of this film. Thank God. We thank you very much.
ስማ፣ ከዛ በፊት እኮ የሆነ ነገር ነበረኝ፣ ትንሽ ፍራንክ ነበረኝ። እሷን ፍራንክ አወጣውና ምን አደረኩ መሰለህ? ካሴቱ በቃ እንደዚያ ሲሆንብኝ ኮሮላ ገዛውና ታክሲ ልሰራ። የእውነት እውነቴን እኮ ነው የምልህ። ታዲያ እስከ ሞት ነው እንዴ ሙዚቃ ምን አደረኳት እኔ?
ፈረደች። ፈረደች።
አዎ ፈረደች እንዴ።
በጣም በጣም።
Shame ነበር ባትፈርድም። ከዛ በቃ award ኡን ይዤ መጣሁ። ከዛ ቀና አልኩ፣ ማለት መስራት እንደምችል አመንኩና አንድ ጓደኛ ያለ በጣም ይረዳኝ ነበርና በቃ አንተ አትችልም ማለት ነው ይለኛል። በቃ አትችልም ማለት ነው። በቃ ለምን ሹፌር አትሆንም ታዲያ? በቃ አትችልም ማለት ነው። ብትችል ነው ለፋን ይኸው አብረን ምናምን ይለኛል ሁል ጊዜ ማን ገብቷል። በቃ ግን እግዚአብሔር ይችላል። ይኸው እዚህ ደርሰናል።
ጌትሽ ማሞ እስከ መቼ ነው ተቀበሉ የሚለን፣ መቼ ነው መስጠት የሚጀምረው ለሚሉ ብዙ ታሪክህን ሰሙ ዛሬ። ዝም ብለህ ተቀበል እንዳላልክ እሱ በራሱ በጣም የሚያስተምር ነገር ስለሆነ ነው።
አይሻላችሁም?
ዞሮ ዞሮ ስለ ተቀበል እናውራ እስኪ። እምልህ እንደዚህ አይነት ብዙ ታሪኮች አውቃለሁ፣ ያው ከሙያም አንጻር ብዙ በቦታውም ስለነ እና የሚገርም እኮ ነው። ተቀበል እኮ ለጎሳ የተሰራ ስራ ነበር አይደል?
እውነት ነው። ለጎሳዬ ሰርቼለት በጊዜው በቃ አልፈለገውም ነበር። ከዛ አንድ 6 ወር ምናምን አቆይቶታል። እኔም ጋርም ዝም ብሎ ቁጭ ብሎ ያው እግዚአብሔር እኮ እኔ አሁን በዛ ሰዓት ማለት already አዲስ መቀመጫ አድርጌ መሪውን አስተካክዬ ምናምን
Already የሞላ የሞላ
ማንን ላደርስ እያልኩ ነው።
በቃ ልክ እሱ ላይ ነው።
ማንን ልጫን እያልኩ ነው። ገብታ ከዛ አጋጣሚ እዛ ስቱዲዮ ከወንዴ ጋር ሙዚቃውን ያቀናበረው ወንድሜን አሰፋ ነው። በጣም በጣም ለፍቷል ከኔ ጋር። ከዛ ቁጭ ብለን ጊታር ምናምን እየመታ እኔ ጊታር እየተጫወትኩ box guitar፣ እሱ ክራር ይመታል። ከዛ ብዙ ዘፈን ያለሰለሲ በየቲ ምናምን አለን። ከዛ እንደው መላ መላ ስል ደነገጠ እና ብድግ ብሎ mic ኡን አምጥቶ አፌ ላይ ያደረገው። ከዛ እዛው ሙዚቃ አንተ ሲያደርግ እዛው የሆነ ነገር ሲጨመር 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 ጠዋት ሌላ ዘፈን ሆነ። ያን ሁሉ ልፋቴን ቢያንስ ገንዘብ እንኳን ምናምን ባላገኘው ሰሚ አግኝቻለሁ። ገብቶሃል? ትልቅ ነገር ማለት ወገን አግኝቻለሁ፣ ቤተሰብ አግኝቻለሁ፣ ጓደኞች አግኝቻለሁ። በጣም ብዙ ብዙ ነገር አይቼበታለሁ። እግዚአብሔር ሲፈቅድ ደግሞ ሁሉ ነገር ይሆናል። ከዛ ይኸው አንተ የምታውቀው ሆነ ማለት ነው።
የሚገርመው ቤት የግጥም ሀሳቦቹ እኔ የምልህ አሁን ለእኔ ሳይሆን ለአድማጭ ተመልካች ብዙ ሰው የየራሱ ጥያቄ ስላለው ብዙ መልእክቶች ውስጡ እንዳለው ይረዳል።
አለው፣ በጣም አለው።
እና ምን አስቦ ነው የሰራው? እንዴት ብዙ ሰው አሁን ከሚጠይቀኝ ውስጥ እንዳንቴል ትዘሪያለች ለዛኛው ቤት እሺ፣ እሱንም ራሱ ደጋግሞ የሚያነሳ ሰው አለ እዛኛው ጋር አያይዞ ማለት ነው በየራሱ መንገድ። እና እንዲያውም ታስታውሳለህ ከዚህ ጋር ተያይዞ እንዲያውም እኮ ቀልድ ሁሉ አውቃለሁ። ህወሓቶች ገለል ካሉ በኋላ የሆነ አዲስ የወጣ ትግረኛ የትግል ዘፈን ይመስለኛል እና እዛ ቴሌቪዥን ላይ ይሁን ሬዲዮ ላይ ማስለቀቅ ፈልገው የህወሓት ሰዎች ናቸው እና እምቢ አሏቸው። አሁን ስልጣን ውስጥ ለቀው ዋይ ለምን እምቢ ትላላችሁ? በእኛ ጊዜ ተቀበል ይለቀቃል ነበር እንዲህ አይነት እሱ ሁሉ ነገር ተብሏል። እና ያን ያህል ብዙ ሰው ውስጥ እንድትገባ አድርጎሃል። መልዕክቱም ጥሩ ነው የምልህ፣ ትርጉሙም ጥሩ ነው፣ ድፍረትም ነው የምልህ። ሰው ያመነበትን በምንም መልኩ ይሁን ሰው ያመነበትን ማድረግ ሲችል አከብራለሁ። እኔ የምደግፈው ሀሳብ ይሁን አይሁን ሌላ ጉዳይ ነው። ግን ሰው ለእምነቱ አምንበታለሁ ላለው ነገር ግን በየሙያው ለሚከፍለው ዋጋ አክብሮት አለኝ።
ልክ ነህ።
ስለዚህ አንተ ብቻ አይደለም ተቀበል የምትለው፣ አክብሮትን ተቀበል በዚህ አጋጣሚ።
Thank you ጌታ፣ አመሰግናለሁ።
እና ዞሮ ዞሮ የነበረው ምላሽ በጣም ጥሩ ነበር። ግን በአንተ በኩል ስትሰራው የነበረው ነገር አንዳንዴ ስጋቶችም ሊኖሩ ይችላሉ። ገባህ? ግን አንተ አሁን ከወታደር ቤት በእነዚህ ሁሉ አልፈህ ነው የመጣኸው እንደነገርከን ብዙ ላይሆን ይችላል። አንተ እንደ አንድ የሙያ ሰው ግን እንዲህ አይነት ስራ ሲሰሩ ጓደኞችን በቅርብ የማውቃቸው ብዙ ሰዎችን አውቃለሁ። ያለውን ጭንቀት አንተ እንኳን በልበ ሙሉነት ብትደፍር የሚያስፈራራው ደግሞ ብዙ ነው።
በጣም።
እኔ በያስተሰርያል ጊዜ፣ በአረሱት ጊዜ፣ በምናምን ዝርዝር የማልጨርሳቸው ስራዎች ውስጥ የነበሩ ነገሮችን አስታውሳለሁ። እና እንዴት ነበር የነበረውን ነገር እንዲያው ጥቂት እናወራ ብዬ ነው።
ያው በጣም ከባድ ነበር። ተፈትኜበታለሁ። በተለይ ደግሞ ወዲያው እንከባበርን እንትን ስል ያው ዘፈኑ meaning አለው፣ በደንብ ታስቦበት ነው የተሰራ። ተቀበልን ሳወጣ ብዙም እኮ ግፊያ አልነበረም። ከዛ በኋላ ሰው ተነሳ እንትን ሲል እንደገና ደግሞ እንከባበር ስላቸው already በቃ በየምንም በቤቴ ጋር የለ በምን የለ በምን የለ ማለት ነው። በቃ የማይተናኮል የለም፣ የማይልም ዝም ብሎ በአዲስ አዲስ መኪና እንደዚህ አዲስ በፖርሽ ምናምን ነገር ይነፋዋሉ ቢኖራቸው ማለት በዛን ጊዜ ምንም ችግር የለውም።
አንተ ና የምትፈልገው።
አዎ ዝም ብሎ አሁን ለምሳሌ አንድ ሽሉ ባልጌታ ቴዲ አፍሮ ዳውቆ ከእሱ ጋር እንትን ብለን ያቺ ለታክሲ የገዛኋት መኪና already የዝነጣ ሆናለች።
ያመቻቻል።
ገብቷል። ከዛ ልክ እዛ ጋር ቆሞ ዝም ብሎ መጣና ወደኋላ ዱዋ አድርጎ መታው ሲል እኔ ደግሞ ወርጄ ማ ምናምን ጓ ምናምን ስል እንደገና ጨምረውና ነፋው። ከዛ ልክ እንደ ሲል አንድ ልጅ አለ፣ የነሱ ሀገር ሰው ነው። ያው ሁሉም ሰው እኮ ክፉ አይደለም። መጣና ጌትሽ ሀወያ ወይ አለኝ። በቃ እንትን በል ዝም በል ሂድ ምናምን ነገር አለኝ። ሳልፍ እንደገና ዞሮ በዛ በአደባባይ በወሎ ሰፈር ጋር ሌላ ከባድ ብጥብጥ። ብቻ አጋጣሚ እኔ ዘልዬ ሰው ያለበት ነው የምሆነው። ሁል ጊዜ የምወጣውም ከሰው ጋር ነው ምናምን እንደዚህ ነው እንጂ በጣም ብዙ ችግር ነበር። በጣም በጣም ብዙ ችግር ነበር።
የሚገርም። እንዲህ አይነት ፈተናዎች።
ግን እኔ ያው ብዙም አልደነገጥም።
ዛሬማ እኔ እንጃ ይህን የተከታተሉ ሰዎች ለምን እንደማትደናገጥ መልስ የሚሰጥ ይመስለኛል። ያለፍካቸው ውጣ ውረዶች።
አዎ አሁንም ቢሆን ማነው እኔ ምንም መቼም ቢሆን እንግዲህ አሁን እኔ አሁን ከነገርኩ ታሪክ ውስጥ ማነው ከእግዚአብሔር በታች እኔን አንድ ሰው አይደለም እዚህ ጋር ያቆመኝ፣ የኢትዮጵያ ሕዝብ ነው አይደል? ገብቶሃል? እኔ የኖርኩት ለዚህ የደረስኩት በኢትዮጵያ ሕዝብ ነው እንጂ እናቴማ ጨርሳኝ ነበር already። እኔ እዛ ቦታ ላይ ስወድቅ አንድ ውሻ ወደ መከላከያ፣ አንድ ውሻ ወደ 4 ኪሎ፣ አንድ ውሻ ወደ 25 ቀበሌ ፊታቸውን አዙሮ እንደዚህ ግንብ ጭር ነው የተጣልኩት። እንደዚህ አንድ እንደዚህ እንደዚህ ሆኖ ጠብቀው ነው እኔ ከዛ ጋር አባዲና ያነሳኝ። ይህንን ነገር ስናገር ደግሞ ምንም ታሪኬ ነው የማያሳፍረኝ ነገር አለ። ገብቷል። ይሄን ሁሉ ከዛ ቦታ አንስተው ማለት ነው የወለደችኝ የፈቀደችኝ እናቴ እኮ ነው ያላሳደገችኝ። የወለደኝ አባቴ ያላሳደገኝ፣ ያሳደገኝ የኢትዮጵያ ሕዝብ ነው። ታዲያ ለኢትዮጵያ ሕዝብ ያልኖርኩ፣ ለኢትዮጵያ ሕዝብ ያልሞትኩ ለማን ነው? ምን ሊያደርገኝ ነው ነፍሴ የሚጠብቀው? ነፍሱ የሚጠብቃት ነፍሱን ያጠፋታል ይላል። አንተ ነፍስን ስለጠበቃት አንተ ማን ነው ደግ ደጉን እያሰብክ ውስጥ ነገር እየበላ ሆድህን ብቻ እያሰብክ ግንብ ፎቅ ብትሰራ ምን ብትሰራ ምንም ትርጉም የለውም። አንድ ቀን ራእይ ላይ ነው የሚናደው። የኔ ልጅ ምን ይላል መሰለህ? ከኔና ከአባት ማንን ነው የምትወደው ትለዋለች እናት ስትለው፣ እማ አንቺ በጣም ነው የምወድሽ ይላታል። አባን ግን ትንሽ ለመሰለሽ አሁን አንቺን ነው የምወድሽ ካልኩ የአባ ፍቅር ፌሮ ነው ይላል፣ ይናድብኛል ይላል እና ያጠፋኛል ይላል። ገባ? ፌሮ ይሄ እንደ ብሎኬቱ ምናምን ማለት ነው። እና እኔ ማለት ነው አንድ ቀን ለሆዴ ያደርኩ ጊዜ እኔ የኢትዮጵያ ሕዝብ ውለታ የሚያጠፋኝ ነው ይመስለኝ። እኔ ለእኔ ሁሉም ባይመስለው ሁሉም ባለውለታዬ ነው። ሁሉም ጎበዝ ባይለኝ ዘፈኔን ባይሰማ እኔ እዚህ ቦታ ደርስ ነበር። ይሄኔ እኮ ማንም መጫወቻ ነበር የምሆነው። ማለት አላማዬ አላማ ነው። የጓደኞቼን አላማ ይዤ ነው የመጣሁት። የራሴን አላማ ይዤ ነው የመጣሁት። ግን ለመጥፋት ቅርብ ነበርኩ። ሁሌ እኔ ባመንኩበት ለመሞት ዝግጁ ነኝ።
የሚገርም ነው የምልህ ጌትሽ፣ በመግቢያዬ ዝም ብዬ አይደለም፣ እንደ አዲስ ነው የምተዋወቅ ከአድማጮች እኩል። ዛሬ ያሉኝን መረጃዎች በወረቀት ጽፌ መጥቼ እንዲህ እንድናወራ እግዚአብሔር ፈቅዶ ስለሆነ በጣም ደስ ብሎኛል። በራስህ ያለህ መተማመን ከታሪኬ ሰዎች ሊማሩ ይችላሉ። ስለነበረው እውነት በድፍረት በልበ ሙሉነት ሁሉንም ታሪክ ማጋራት ስለቻልክ ትልቅ ክብር አለኝ።
አመሰግናለሁ።
በዚህ አጋጣሚ ሳልገልጽ ማለፍ አልፈልግም። ብዙ ሰዎች በዚህ መልኩ መናገር የሚችሉ ጥቂቶች ናቸው። ብዙዎች ቢያልፉበትም መናገር የሚችሉ ማስተማር የሚችሉ ጥቂቶች ናቸው። ያ ስለሆነ ነው በወረቀት ጽፌ interview አሁን ዞሮ ዞሮ ደግሞ መሀል ላይ ወጣ እንበልና ሌላውን ስሜት እንቀይረውና ዱባይ ለምንድን ነው mic ህን ለተመልካች የሰጠው?
አሽጌ የመጣሁት። እስቲ እየዘፈንኩ ነው እና ዝም ብሎ ይለኛልና እና የኔም ዝም ብዬ እየዘፈንኩ በጣም አስቸገረኝ። አይ እኔ ሊዘፍን ነው ብዬ ስትለይኝ ብዬ ሰጠው። ቆይ አለና እዚህ ቤት waiter የለም እንዳይል ለካዛ waiter ፈልጎ ፈልጎ አጥቶ ነው።
ምርጥ ነው። አየህ መጥራት እንደሚፈልግ።
አደገኛ በጣም ሙዚቀኞቹን አስቆሙ።
ዞሮ ዞሮ ቀደም ሲል አነሳ፣ በሌላ ስሜት ውስጥም ሆነን ቢሆን አነሳ። ትዳር ቤተሰብን በተመለከተ ትንሽ እናውራ ጌትሽ።
ትዳር አዎ በጣም እድለኛ ነኝ። ትዕግስት ወንደሰን ትባላለች። እኔ ሚሾ ነው የምላት። በጣም አሪፍ በቃ ማለት እግዚአብሔር ዝም ብሎ በቃ ለእኔ ሰጠኝ። በጣም ሁሉም ሰው ሚስቴ እንደዚህ እንደዚህ ይላል። ገብቷል። የፈለግኩት ነገር እንደዛ አሁን ለማለት
አይ የተለመደው ነበር።
ልብ ይናገር። በጣም እድለኛ ነኝ። በጣም እድለኛ ነኝ።
ያ እንዲያው ምልህ ለመጨረሻው እናድርገውና ወደኋላ በጣም አነጋጋሪና ተወዳጅ ስራ ነው ምልህ ይሄ በራስ ቅድም ያልከውን አይነት አሁን መጨረሻ ይህን ስራህን የወደዱ የሰሙ ሰዎች ጌትሽ ማሞ አሁን ለምን እንዲህ አለ የሚለው ነገር መልስ የሚያገኙ ይመስለኛል። የመጣው ይምጣ ላመንኩበት ነገር እሞታለሁ ምናምን ማለት ስንኙ ስለሚገጥም ብቻ አይመስለኝም።
አዎ እኔ እኮ ከዚህ በፊትም ወንድሜ እንኳን ቢሆን ብዬ ዘፍኛለሁ እኮ፣ ሳቢውን ዘፍኛለሁ።
አስታውሳቸው እኔማ
ማለት እነሱን ዘፈኖች ቢሰሙ ይሉኛል። አሁን የተወሰኑ ሰዎች አንድ ሰሞን ዝም ብለው እኔን ነገር ለማጠልሸት ባለ ጊዜ ባለ ምናምን ምናምን ብለውኝ ያው በቃ የእሱምና የእሳቸውምና እኔ ደግሞ መቀራረብ ስለሚታወቅ ምናምን በቃ በሌላ ተደርጎ ብዙ ሰዎች ተቀይሞኝ ነበር። የኔ ጊዜ የእናንተ ጊዜ ነው፣ ግን ለእኔ ደግሞ ሁሉም ቀን ለእኔ ጊዜ ነው ማለት እንደምፈልግ ስለመሆኑ ነው እንጂ ማለት ለሚጠፋ ነገር በልቶ ለሚጠፋ አይሆንም።
አዎ አልክ እኮ።
እና ስለዚህ አሁንም ያየሁትን ነገር ነው። እኔ ማንም ሰው ደጋፊ ሆኜ አላውቅም። መልካም ነገር ከሰሩ መልካም ዘሩ ብዬ ዘፍናለሁ። ደግሞ ጉድለት ካየሁ ያንንም ዘፍናለሁ። እንደውም እኮ እኔ እንደው ዝም ብለህ ስታስበው እንደኔ እንደውም የሚጠቀመው ሰው የለም ማለት ነው። እኔ ይሄን በመዝፈኔ ትክክለኛ በጓደኝነትም ለካ እንደዚህ አይነት ነገር ይቻላል ወይ ብለህ ማሰብም ያስችላል።
እኔ እንደዛ ነው። በጣም።
ገብቶሃል? እኔም ከማንም ምንም የምጠብቀው ነገር የለም። እግዚአብሔር ለኔ ያለ ብቻ ግን እንደ ግዴታዬን እነዛ ጓደኞቼን እሱም ያውቃቸዋል እኮ አይቷቸዋል። እሱ ጎንም ብዙ ጓደኞቻችን ነው የወደቁት። ገብቶሃል?
ምክንያት ካለ፣ አንተ ምድር ላይ የምትኖርበት ምክንያት ካለ ምንም ነገር እኔ እንጃ፣ እኔ አላውቅም፣ መናገር አልችልም። ግን ልክ ነኝ። ብዙ አንዳንድ ሰዎች ያስፈራራሉ ምናምን ምናምን ምናምን፣ እናየዋለን እስኪ።
እንግዲህ አድማጭ ተመልካቾቻችን፣ ጌትሽ ማሞ የመጣበትን የህይወት ጎዳናና መንገድ በጥቂቱ፣ በጣም በጥቂቱ ስንከታተል ቆይተናል። ከዚህ አንጻር ወደፊትም ለሚሆነው እኔ ጌትሽ ነኝ ነው የምትለው ያመንኩበትን ለመስራት?
አይ በቃ ምንም፣ ያ ሁሉም እኮ ያውቀኛል። እኔ እግዚአብሔር የሰጠንን መብት፣ የመኖር መብታችን እንኳን ለምን እሱ እኮ አይጠበቅንም ብለው ነው የኔ ሀሳብ። ገብቶሃል? እንጂ ለምን እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ አይደለም። ሌላው ሌላው ነገር እዛው ፖለቲከኞች ይጨርሱት። ግን እኔ እንደ አንድ የኢትዮጵያ ልጅ፣ እንደ አንድ ሕዝብ የተሰማኝን ነገር ነው ያደረግኩት። ነገም አደርጋለሁ።
በጣም ነው የማመሰግነው። አዲስ አድናቆትና አክብሮት ተጨምሮልሃል። ምልህ ያ ጣል ጣል ያረከው አምሳ አለቃነት አሁን በእኔ እጅ የሚደረግ ነገር ቢሆን የሆነ ሌላ ያልተደረገ ማድረግ ሰጥልም፣ ግን ከነበረን ፍቅርና ቅርርብ በላይ በጣም አድማጭ ተመልካቾቻችን፣ የዚህ ሳምንት እንግዳዬ ድምፃዊና ደራሲ ጌትሽ ማሞ ካልተሰሙት ታሪኮቹ ጋር ያደረግነው ቆይታ ይህን ይመስል ነበር።
ተቀብያለሁ። አመሰግናለሁ።
እንደወደዳችሁ ተስፋ እናደርጋለን። ሳምንት ከሌላ እንግዳ ጋር በሌላ ታሪክ እንጠብቃችኋለን። ጤና ይስጥልን።
ምንጊዜም ሚዲያ የዕለት ጉዳይ ከመጽሐፍ ገበታ፣ የቅዳሜ ወጎች ከአድማጮች መድረክ፣ መስታወትና የተቦርን እንግዳ ቋሚ ዝግጅቶቻችንና ላለፉት 2 ዓመታት የዘለቅንባቸው ናቸው። በተቻለን ሁሉ የሁሉም ኢትዮጵያዊ ድምፅ የመሆን ጥረታችን ይቀጥላል። በተሻለ ለመቀጠል ድጋፋችሁ ያሻናል። 703 475 6309 የ Zelle ና Cash App ድጋፍዎትን፣ ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜይል አድራሻችን ሲሆን የ GoFundMe link ኡን ጨምሮ ሌሎች የማገዣ መንገዶችን በቪዲዮ ላይ በተያያዘው QR code እንዲሁም በዩቲዩብ አስተያየት መስጫ፣ በትዊተርና የፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከወዲሁ እናመሰግናለን። ምንጊዜም ኢትዮጵያ።